ሌላው አንድ ወንድም ይጠይቃል፣ ለሰው ያበደርኩት ብር 40,000 ብር ለሰው አበድሬያለሁና አመት ሆኖታል። ተጨማሪ ብር አግኝቼም አልጨመርኩበትምና ይህ ብር ዘካ ይወጅብቦታል ወይ፣ ዘካ ይወጣበታል ወይ ይላል። ጀዛኩሙላሁ ኸይር።
ወዐለይኩም ሰላም ወራህመቱላሂ ወበረካቱሁ። ጀዛከላሁ ኸይረን አብዱራህማን። ይህንን ጥያቄ ማቅረብህ ትንሽ ፋታ ባገኘሁበት ሰዓት ማቅረብህም ጥሩ ነው። ምክንያቱም የዚህ የብድርን ዘካ በተመለከተ ሰፋ አድርጌ ማየት ፈልግ ነበረ። ቴሌቪዥኑም ላይ ፌስቡኩም ላይ እንዲሁ እየተጣደፈ ይመጣል። እንደው ሰፋ ያለ ነገር ማየት ስላለብኝ ነው። እዚህ ላይ በደንብ ማየት ያስፈልጋል። ዑለማዎቹ ብድርን በተመለከተ ዘካ ይወጅበታል አይወጅበትም በሚል የተለያየ ሙግት አለ። ማለት የተበደረው ሰውዬ ዛሬውኑ ነገውኑ በዚህ ሳምንት በዚህ ወር የማይከፍለው ሆኖ ለአመት የተበደረ ለሁለት አመት የተበደረ አንዳንድ ጊዜ ቤተሰብ ጋር ትሰጠዋለህ፣ ይከፍልሃል አይከፍልህም አታውቀውም። እንዴት ነው የሚደረገው የሚለው ነገር ዑለማዎቹ በተለያየ መልኩ ተሟግተውበታል። የሻፊዕያና የሐናቢላ ዑለማዎች ዑመር ብን ኸጣብም ዑስማን ብን አፋንም አብዱላህ ብን ዑመርም ጃቢርም የደገፉት ይህንን ሐሳብ አንስተው በእጁ ካለው ገንዘብ ጋር ዘካ ያውጣ ነው። 1 ሚሊዮን አንተ እጅ አለ፣ 1 ሚሊዮን ደግሞ ለኔ ያበድረኸኛል፣ እኔ ችግር አልደረሰብኝም እንደምከፍልህ ነው። ቀጠሮ ካለህም ቀጠሮህን እየጠበቅክ ነው። አለበለዚያም ሲመች ትመልሳለህ ካልከኝም ስጠኝ ስትለኝ ልሰጥህ እንደምችል ተስፋ ሙሉ ከሆንክ አልቸገረም፣ ውድቀት አልደረሰበትም፣ ይሄ ሰውዬ ዘካ ማውጣት አለበት፣ እጁ ጋር እንዳለ ነው። ይሄ ማለት እኮ አደራ እንዳስቀመጥከው ነው፣ ባንክ ውስጥ እንዳስቀመጥከው ነው የሚቆጠረው ይላሉ። ይሄንን አባባል ነው እኔ የምደግፈው። ስለዚህ ወንድማችን ዘካ አለበት ማለት ነው። ሌሎቹ ደግሞ ዑለማዎች ካለው ገንዘብ ጋር ቢያወጣው ጥሩ ነው፣ ማዘግየትም ይችላል ይላሉ። ይሄ ሐነፊዮቹ በዚህ ላይ ነው የሚያተኩሩት በይበልጥ። እንደውም ሲቀበለው የሚለው ነገር አስተማማኝ ነው፣ አለበለዚያ እኮ ሰውየው ላይሰጠው ይችላል ብለው ነው። እኛ እንግዲህ ባይሰጠው መጥቶስ ቢሆን ሊጠፋ ይችል የለም። ስለዚህ ገንዘቡ በእጁ ካለበት ይስጥ የሚለው ነገር ልታዘገይ ትችላለህ የሚል የሰዎች አባባል እንዳለ ነው። ሌሎቹ አንድ ጊዜ ይክፈል እንጂ አንድ ጊዜ ነው የሚከፍለው ማለት ሲመጣ ይክፈል ነው። ይሄ ደግሞ የኢማሙ ማሊክ አስተምሮት ነው። ይህንን በተመለከተ ብዙ ትችት አለው። ከትችቶቹ አንዱ በጣም የሚያሳምን ነው። ለምሳሌ ይሄ ወንድማችን ጠያቂው 40,000 ብር አለው። ዘንድሮ 1,000 ብር ያወጣል። በሚቀጥለው አመት 900 ወይ 800 እንደዚህ ያወጣል። እንዲህ እያለ እስከ ታች ድረስ ሊወርድ ነው፣ ሊያልቅበት ነው። ሰውየው እየሰራበት አይደለም። እና 10 አመት ቢቀመጥ ይሄ ብድር እያወጣ ገንዘቡ ሊያልቅ አይደለም ወይ የሚል ነገር አለ። እንደኔ ግን መክፈል አለበት። ቢያዘገየው ስቀበል እከፍላለሁ ካለ ችግር የለውም። 1 ሚሊዮን ያለው ሰው በየአመቱም ካወጣ ጥሩ ነው። አለበለዚያ እኮ ተሰባስቦ ሲመጣ 100,000 ብር ሊሆንበት ይችላል ዘካው። የዛን ጊዜ ይከብደዋል። ነፍስያ ከባድ ነች። ስለዚህ ታፍታፉ ማውጣቱ ነው የምደግፈው። ሌላው የኒሷቡን በተመለከተ እዚሁ ላይ አብሬ ማየት ፈልጋለሁ። 40,000 ብር ኒሷብ ነው ወይ? 50,000 ብር ኒሷብ ነው ወይ? ሰሞኑን በጣም ዑለማዎች ጋር ስንጨቃጨቅ ነበር። ኢትዮጵያ ካሉ ዑለማዎችም እዚህ ካሉ ዑለማዎችም ብሮች፣ እነዚህ ወረቀቶች ወይም እቃዎች፣ የንግድ እቃዎች የሚገመቱት በወርቅና በብር ነው። በወርቅ ወይም በብር ነው። ብዙ ዑለማዎች ቋሚ መገምገሚያ መሆን ያለበት ወርቅ ነው፣ ምክንያቱም በዓለም ገበያ ላይ ጸንቶ ያለ በየቀኑ የማይዋዥቅ እሱ ነው በሚል፣ ሌሎቹ ደግሞ በብር ነው ይላሉ። በብር በዚያ በማርትሬዛው ብር በድንጋዩ። ያንን ለምን መረጡ ካልክ ለድሆች የሚጠቅመው እሱ ነውና በሚል ነው። ለምሳሌ አሁን መነሻ ኒሳብ 85 ግራም ወርቅ ነው በወርቅ ከሆነ፣ በብር ከሆነ ደግሞ 595 ግራም ነው። የሁለቱ ሂሳቦች መካከል ልዩነቱን ስታየው የ80 እና የ90 ሺህ ብር ልዩነት ነው። 85 ግራም ወርቅ ለመግዛት ከ100 ሺህ ብር በላይ ነው የሚያስፈልገው። አሁን 595 ግራም ማርትሬዛ ብር ለመግዛት ግን አሁን ኢትዮጵያ ውስጥ ባለው ገበያ በዘንድሮ ረመዳን ላይ ባጣሩት ከ10 ሺህ አይበልጥም። ስለዚህ 10 ሺህ ብር ያለበት ሰው እንትን ያለው ሰው አመት ሙሉ ምንም ሳይፈልገው ካለፈለት ዘካ ሊሰጥ ይገባዋል የሚለውን ተርጂህ አድርጉ ነው የሚሉት መሻይኾቹ። ለማንኛውም እኔ ያው በ10 ሺህ ብር ያለው ሰው ዘካ ይወጅብሃል ብዬ መናገሩ በጣም እየከበደ ቢሆንም የአብዛኛው ዑለማዎች ኢትዮጵያውያን ዑለማዎች ወደዚያ ያዘነበሉ ይመስላሉ፣ እኔ ያገኘኋቸው ማለት ነው። እንግዲህ ሌሎቹ ደግሞ በየቦታው ያሉትን ማሰባሰብ ያስፈልጋል እና በዚህ መልኩ ይታይ። ወንድማችን ሌላ መጨመሩ ግዴታ አይደለም። ዘካው ወጅቦበታል። ዘካውን ያውጣ። አመት አለፈው። ከዚያ የሚቀጥለውም ደግሞ እንዲሁ እያለ ይቀጥላል ኢንሻአላህ። ጀዛከላሁ ኸይር።